ለለውጥና ለአዲስ ምዕራፍ መጀመር ትልቅ መሰረት የሆነው ስድስተኛው ሀገራዊ ምርጫ ሊካሄድ ጥቂት ቀናት ቀርተውታል። ምርጫው በሰላማዊ መንገድ እንዲጠናቀቅም የክልሎች ሰላም ግንባታና ጸጥታ ቢሮዎች በከፍተኛ ዝግጅት እየሰሩ እንደሚገኝ ገልጸዋል። የኦሮሚያ ክልል የጸጥታ ቢሮም በምርጫው የሚሳተፉ ሁሉም አካላት ቅድሚያ ለሀገር ሰጥተው እንዲሰሩ እያሳሰበ ቢሮው ምርጫው በሰላም እንዲጠናቀቅ ብዙ ስራዎችን እየሰራ ይገኛልን ብሏል።
የምርጫ ምዕራፉ በሚደርስበት ሁኔታ ከህዝብም ከጸጥታ መዋቅርም ከህግ አካላትም ጋር እየተባበረ እያስተባበረ ከመንግስት ጋርም እየተነጋገረ የምርጫውን ሂደት አፈጻጸምና ውጤቱን ሰላማዊ፣ ህግን መሰረት ያደረጉና የሀገርን መረጋጋትን ያማከለ እንዲሆን ብዙ ስራዎችን እየሰራ መሆኑን ለመናገር ነው።
የሶማሌ ክልል በበኩሉም ምርጫውን በሰላም ለማካሄድ የተለያዩ ሰፊ ስራዎች እየተሰሩ እንደሚገኝ ገልጾ በመካከል የተፈጠሩ አለመግባባቶችንም የፌዴራል መንግስቱና ምርጫ ቦርድ ጣልቃ በመግባት መፍትሄ እየሰጡ እንደሚገኝ ገልጿል። የጸጥታ ቢሮውም ከማህበረሰቡ ጋር በመሆን ጥብቅ የሆነ የመረጃ ልውውጥ በማድረግ ሰላማዊ ምርጫ እንዲካሄድ እየሰራ እንደሚገኝ አስታውቋል።
እዛው ፖሊስ አለ፣ የጸጥታ ተቋማት ጠቅላላ በየወረዳ በየቀበሌ የተመደብናቸው አለ እኮ፣ ህብረተሰቡ የሚያዋይባቸው፣ ጥቆማ የሚሰጡባቸው፣ ከሰዓት ለምሳሌ ሪፖርት የሚቀበልባቸው፣ ጠዋቱም ከመጀመሩም በፊት ምን እዛ አካባቢ ያለው ሁኔታዎች የሚጠኑት አለ፣ የሚጣሩት አለ እና ቀድሞ ዝግጁነታችን በጣም አጠናክረን በዛ ሁኔታ ነው ያለን እኛ በክልላችን።
የቤንሻንጉል ጉሙዝ ክልልም አሁን ላይ የውስጥ ሰላምን በማረጋገጥ ከፍተኛ ዝግጅት የተደረገ መሆኑን ገልጾ የሚያሰጋው ከውጭ የሚመጡ ታጣቂዎች በመሆናቸው መንግስት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጠይቋል።
እንደ መንግስት ግን ከፍተኛ ትኩረት ተደርጎ እንቅስቃሴ የተደረገ ነው። ፌዴራል መንግስትም በዛው ልክ እገዛም እያደረገልን ነው። አሁንም ተጨማሪ እገዛ ያስፈልጉናል። ምክንያቱም ቤንሻንጉል እንደሚታወቀው ሰፊ ግዛት አዋሳኝ ቦታዎች አሉ። በተለይ ሱዳን ጋር፣ ሰሜን ሱዳን ጋር የሚዋሰኑ ቦታዎች ከውጭ የሚመጡ ታጣቂ ኃይሎች እንደ ስጋት የምንይዛቸው እነሱም ናቸው ብለን ነው እንደምንይዘው። ሌላው ግን የውስጡ በደንብ ስርዓቱ ህጉን በደንብ ግንዛቤ ተሰጥተዋል። ለማንኛውም
በክልሉ በኮማንድ ፖስት ስር ከሚገኘው የመተከል ዞን ውጪ በአብዛኛው አካባቢ የምርጫ ምዝገባዎች እየተካሄዱ እንደሚገኝም ተገልጿል። ሶስቱም ክልሎች በየምርጫ ጣቢያዎቹ ለምርጫ አስፈጻሚዎችና ቁሳቁሶች ጥበቃ በማድረግና ለማህበረሰቡም ግንዛቤ በመፍጠር መጪውን ምርጫ በተሳካ ሁኔታ ለማጠናቀቅ እየሰሩ እንደሚገኝና እስካሁን ባለው ሂደትም ምንም ችግር እንዳልተፈጠረ ገልጸዋል።
የተለያዩ እቅዶች ወጥተዋል። Orientation ተሰጥተዋል። ስልጠናዎች ተሰጥተዋል። የምርጫ material ጥበቃ በብዙ ቦታዎች እየተካሄደ ነው ያለው። የመራጮችና የህዝብ አስመራጮች ክትትልና ጥበቃ እየተደረገ ነው። ስለዚህ አቅም በፈቀደ መጠን ከህዝብና ጉዳዩ ከሚመለከተው አካል ጋር በመሆን ብዙ ስራዎችን ቢሮ እያከናወነ ነው ያለው። ወደፊትም ያከናውነዋል።
በፍሬ ሀሳባቸው እንዲቀርብላቸው፣ በፍሬ ውይይት እንዲደረግላቸው፣ ህብረተሰቡም ለራሳቸው ዓላማ አሳምኖ መድረኮች እንዲከፍትላቸው በሰላማዊ እኛም ከላይ እንጠብቃቸዋለን። የሚሄዱበትን አካባቢ ራሳቸው ሌላ ችግር እንዳያጋጥሟቸው ብታሳውቁልን ከዛው ሰላም ሁኔታ ካረጋገጥን በኋላም go ahead እንላለን እና በዚህ አይነት ሁኔታ ነው ያለኛ ክልላችን እና ምንም ችግር የለብንም የሚለው።
ባሉ ሁኔታ ግን እንደ ክልላችን ተጨባጭ ሁኔታ አሶሳ ዞን ሙሉ በሙሉ ምዝገባዎች ተጀምረዋል። ምንም እስከ ዛሬ የተፈጠረም ነገር የለም። ጥበቃው በጥሩ ሁኔታ የተደረገ ነው። ማኦኮሞም በተመሳሳይ መልኩ፣ አሶሳ ከተማ አስተዳደርም በተመሳሳይ መልኩ፣ ካማሺ ዞንም ከነበሩ 83 ምርጫ ጣቢያዎች ላይ በጥሩ ሁኔታ ለማስጀመር ከነበሩ ስጋት አንጻር የተወሰነ ሶስቱ ወረዳዎች ላይ የምርጫ ቁሳቁሶች ደርሰዋል። ምዝገባ የተጀመሩበት ሁኔታዎች አሉ።